السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين بارك الله فيكم። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ውዶቼ የቪዲዮ like share አድርጉልኝ። بارك الله فيكم ኢንሻአላህ። ዛሬ እንግዲህ ቢቸና ገበያ ብዙዎቻችሁ ለምን አታሳየንም ትሉኛላችሁ እና ዛሬ ግን ኢንሻአላህ እስኪ እንደው ብዬ ወደ ጎራ ብያለሁ። በነገራችን ላይ ብዙ ጊዜ ገበያ ሄዳለሁ፣ ግን ብዙ እንትኖች አሉ ትንሽ እንትን የሚሉ ነገሮች፣ በተለይ አሁን ክረምት ነው። የክረምት ገበያ ደግሞ በጣም ከባድ ነው። ምሬ ነው የምላችሁ። አሁን ፀሐይዋ ብቅ ብላ ዝናብ በቅ ብስሚላ። በነገራችን ላይ የድሮ ቢቸና አይደለም የሚገርመው ማለት ነው። እኔ ራሱ በጣም ገርሞኛል። ማለት የድሮዎች ምናምን በቃ ማለት ገበያው 2 ሰዓት ብቻ ናት። ለምሳሌ 5 ሰዓት ይገባል ገበያው፣ ማለት 5 ሰዓት ላይ ጥሩ ገበያ አለ የሚባል ነው። ከዛ 7 ሰዓት ወይም ደግሞ 6:30 ብትሄዱ አንድ ሰው አታገኙም። ሱብሃንአላህ። እና ግርም ነው የሚያደርጋችሁ ሰዓቷ በጣም በቃ 2 ሰዓት 3 ሰዓት ነጋዴዎች ከዛ በላይ አይቀመጡም። የሚገርመው ማለት ነው። እና እኔ በጣም የሚገርመኝ ነገር አለ። ባረከላሁ ፊኩም። ለምን እንደው አላውቅም። ብቻ እንደምታዩት ያው እንግዲህ ዞር ዞር እያልኩ ብዙ ቦታዎች ነው የቀረጽኩኝ። ኢንሻአላህ እንግዲህ እንደምታዩት ቅመማ ቅመሞች፣ ልብሶች እንዲሁም ደግሞ ቅርጫት ምናምን ብዙ ነገሮች አሉ። ብቻ ያው የሆነ ሱብሃንአላህ ደስ የሚል ነገር አለ፣ ግን እንደ ድሮው አይደለም። ሱብሃንአላህ የሚገርም አላህ ሪዝቃችንን ይክፈተው። ለምን ሰው በአሁኑ ሰዓት የጦርነቱ ምን እንደሆነ አላውቅም፣ ብቻ ብዙ ነገሮች ብዙ ችግሮች ስላሉ ነው መሰል። ለማንኛውም እንደ ድሮ አይደለም ገበያው። እኔ ራሱ በጣም ገርሞኛል። ብዙ ደንበኞች ብዙ ነጋዴዎች ምናምን ነበሩ፣ እነዛ ሁላ የሉም። በነገራችን ላይ ሱብሃንአላህ የሰው ልጅ ይቀየራል ማለት አሁን ኦንላይን ስራ ሲመጣ ጊዜ ነው መሰለኝ ብዙ ጊዜ ጉልት የሚቀመጥ ሰው ጥቂት ነው ማለት የለም በቃ። በተለይ ይሄ ገበያው ድሮ ሙስሊሞች ነበሩ። አሁን ደግሞ ያው ሙስሊሙ ቀርቶ የክርስቲያን ወገኖቻችን ናቸው ብዙ ጊዜ ያሉ አሉ። ሙስሊሞችም ግን ያው እንደ ድሮ አጥጋቢ አይደለም። በነገራችን ላይ አንድ ነገር ልንገራችሁ፣ ወላሂ ሙስሊም አለበት ሀገር ሰላም አለ። ምሬን እምላችሁ ገበያ አለ፣ የሆነ ብቻ ደስ የሚል ነገር ትመለከታላችሁ። ግን ሙስሊም የሌለበት ቦታ ስብሃንአላህ የሚገርመው በረካ ራሱ ይነሳል ማለት ትችላላችሁ። ማለት ድሮ በጣም ገበያ ነበር፣ የጤፍ ነጋዴ በቃ ብቻ ማሽላ ምናምን ብዙ ንግዶች ላይ ምናምን ሙስሊሙ ነበር። በዛ ላይ በቃ ገበያ ነፍ ደስ ደስ የሚል ገበያ ነበር። አሁን ግን ስብሃንአላህ የሚገርመው አሁን እነዚህ እንደው ጥቂት የሆነ ሰዓት ነው እንጂ በቃ የለም ማለት ትችላላችሁ። አጂብ እኔ ራሱ ይገርመኛል። ስብሃንአላህ አላህዬ ሙስሊም አርገህ አኑረን፣ ሙስሊም አርገህ ግደለን። በነገራችን ላይ እኔ ደስ ብሎኛል ማለት ለምን መሰላችሁ? አንደኛ ደስ ያለኝ ብዙ ጊዜ ገበያ የሆነ አየዋለሁና አሁን ላይ ገበያ ጉልት የሚውል አንድ ሙስሊም የለም ማለት ትችላላችሁ። አለ ግን ብዙም አይደለም። የሆነ የራሱ የኦንላይን ስራ ወይ ደግሞ የሆነ ብቻ ቤት ውስጥ የሆነ ስራ በቃ ጀምሮ ገበያ ላይ መቀመጥ አቁሟል ሰው። ሱብሃንአላህ የሚገርመው ማለት ነው። አልሐምዱሊላህ። በነገራችን ላይ ኢስላም ማለት እኮ እንዲህ ነው በቃ ይሆናል አይደለ? ሀላል ነገር ስትጠቀሙ በጣም ቆንጆ ነገር አላህን የሚያስቆጣ ነገር ካልተጠቀማችሁ አላህ በረካ ያደርግላችኋል። ቤት ውስጥ ደግሞ እንግድነት ስትገቡ ራሱ ሱብሃንአላህ ማለት የላቸውም የምትሏቸው ሰዎች ራሱ ሱብሃንአላህ የሆነ ነገር ሲያቀርቡ ምናምን አጂብ በቃ አላህ በረካውን ይሰጣችኋል። እና በነገራችን ላይ እህቶቼ ያው ብዙዎቻችሁ ኒቃብ ስለ ኒቃብ የምናወራ ሰዎች ኒቃብ ለብሰን ሀገር ቤት እንዴት ነው ኒቃብ ተለብሶ እኮ ሀገር ቤት እንደዚህ ስራ አይመችም ግቢያ ምናምን የምትሉ ሰዎች አላችሁ። የሚገርመው ጎበዝ ከሆናችሁ ጠንካራ ጀግና ከሆናችሁ አሁን የኦንላይን ነው ስራ ብዙ ጊዜ የሚገርመው አሁን ማሻአላህ ፓትራ የዳቦ ፓትራ ገዝታችሁ በኦንላይን በጣም ውድ ነው። 400 እስከ 500 ብር ድረስ ነው አንድ ዳቦ የሚደፋ። እና እንደዚህ አይነት ስራ አለ። ብዙ ብቻ ስራዎች ብዙ ናቸው። ሱብሃንአላህ ግን እኛ አንዳንዴ ስለማናስተውል ነው። ባረከላሁ ፊኩም። እና ስራ ስደት ብቻ መዳም ቤት ብቻ ምናምን አይደለም። እንዲሁም ደግሞ በቃ የራሳችሁ የሆነ ማለት ወኔ ይኑራችሁ፣ ማንነታችሁን ሳትረሱ እናንተነታችሁን ሳታበላሹ። የምሬን እምላችሁ አልሐምዱሊላህ ረብል ዓለሚን። ንግድ በኢስላም በጣም ይፈቀዳል። ሀላል ነገር ነው፣ ደስ የሚል ነገር ነው። ግን የሆነ በቃ አለ አይደለ እስልምናችሁንም ይዛችሁ ግን እንድትኖሩ ነው መስራት ያለባችሁ እንጂ የሆነ በጣም የሚያስጠላ የሆነ ደስ የማይል ነገር፣ ለምሳሌ ኒቃብ ለመልበስ አገር ቤት መጥቼ እንደዚህ ይሆናሉ ምናምን፣ አላህ የሚከፍትላችሁን አታውቁትም። ምሬ ነው የምላችሁ። ማለት ነቃ በሉ፣ ንቁ ሁኑ፣ ጎበዞች ሁኑ። የስኬት መንገዳችሁን ስኬታማ የምትሆኑበትን ነገር በደንብ መፈለግ አለባችሁ። ባረከላሁ ፊኩም። በነገራችን ላይ አሁን ይሄ እንደምታዩት ይሄ ነጋዴው ምናምን፣ ይሄ እህል የዘረጋው ምናምን፣ ልክ ዝናብ ሲወጣ እንዴት ድንብርብራቸው እንደሚወጣ ደግሞ ሱብሃንአላህ አትጠይቁኝ። ለምን እህላቸው እንዳያበላሽባቸው ምናምን። በነገራችን ላይ ማንኛውንም ስራ ብትሰሩ ለእናንተ ሐላል ነው፣ የተፈለገ ደስ የሚል ምናምን። አንዳንዴ ደግሞ ሱብሃንአላህ ማለት እናቶች፣ በጣም ትልልቅ እናቶች እንደምታዩት እዚህ ውስጥ አንዳንዴ ቅመማ ቅመሞች ሽጠው የሚገቡ ሰዎች አሉ። ዛሬ ቡና 1000 ብር ሆኗል። ሱብሃንአላህ 1000 ብር፣ 1500 ብር ነው ኪሎ። ወላሂ ነው የምላችሁ በጣም ተወዷል። ግን ያችን ነገር ለማግኘት ሱብሃንአላህ የማይፈነቅሉት ድንጋይ፣ በቃ በአቅማቸው መስራት ያለባቸውን ይሰራሉ። እናም አላህ ደግሞ ሱብሃንአላህ ባገኟት ነገር ተብቃቅተው ያድራሉ። እንኳን እኛ ወጣቶች እና ነቃ ማለት አለብን፣ ብልጥ መሆን አለብን፣ አራዳ መሆን አለብን። እንዴት መሳካት እንዳለበት፣ እንዴት ስኬታማ እንደምንሆን በደንብ ማስተዋል አለብን እንጂ ሁሌ ማለቃቀስ፣ ሁሌ የሆነ ብቻ ምን እንደምላችሁ አላውቅም። እንደዛ አይነት ነገር መኖር የለብንም። አልሐምዱሊላህ ረብል ዓለሚን። አላህ የሰው ልጅ ሲፈጥረው ሪዝቁንም አብሮ ኸልቆታል። ግን አልሐምዱሊላህ አላህ ሆይ ሪዝቃችንን አገስግሰው ኢንሻአላህ አቅርበው፣ ደግሞ የስራችንን ውጤት እኛ ራሳችን መስራት የምንፈልገው ውስጣችን ደስ የሚለን ነገር ውጤታማ የምንሆንበት ብዙ ጊዜ ሰርተነው እርካታ የምናገኝበትን ስራ መጀመር አለብን እንጂ ግዴታ እንደዚህ አይነት ቦታ ላይ ብቻ መገኘት አያስፈልግም። ገባችሁ? ሱብሃንአላህ የሚገርመው እኔ አንዳንድ ቦታ ላይ ዞር ዞር ብዬ አያለሁ። ብዙ እህቶች ማሻአላህ ስኬታማ ሆነው፣ አንዳንዶች ደግሞ የኔ ቢጤ አላዋቂዎች በተለይ ገንዘባቸውን ዝም ብለው እንትን የሚሉ ሰዎች ደግሞ ታመው አብደው ሲያለቅሱ የሚውሉ አሉ። ሱብሃንአላህ ብቻ ህይወት ኑሮን በደንብ ካላየነው ካላሳመርነው በጣም ከባድ ነው። እና አንዳንድ እህቶች ደግሞ የሆነ ማለት በቃ ወላሂ ምሬ ነው የምላችሁ፣ አገር ቤት ስትገቡ ሳውዲ አረቢያ ወይም ውጭ ሀገር ሆናችሁ በአንድ ወር የምታገኙትን ገንዘብ እናገኛለን ብላችሁ አትልፉ። አይደለም በአንድ ወር 20 30 ሺህ ብር፣ በአንድ ወር 10,000 ብር አይሰራም። ወላሂ ምሬ ነው የምላችሁ። ግን የሆነ ስራ ሰርታችሁ የሆነ ነገር አድርጋችሁ ለእናንተ በቃ ሰውነታችሁን የሚያዝናና እናንተን ዝቅ የማያደርግ ነገር በቃ የሆነ ስራ ሰርታችሁ መገኘታችሁ ለእናንተ ኸይርና ቆንጆ ነገር ነው። አለበለዛ ግን ምን ትሆናላችሁ? የበይ ተመልካች እንዳትሆኑ። ይሄ ነገር በጣም ዋጋ ያስከፍለናል። በተለይ እኛ ሙስሊሞች ስኬታማ መሆን አለብን። እስልምናችን ብዙ ነገር ይፈቅድልናል። አልሐምዱሊላህ ረብል ዓለሚን ሀላል ነገሮች ሁሉ የተፈቀዱ ናቸው። ገባችሁ? ሱብሃንአላህ ሰው እንኳ ሰርቆ በሪባ እየኖረ አገኛለሁ እኖራለሁ ይላል፣ እንኳን እኛ ማለት ነውና እህቶቼ እንግዲህ አላህ ሀገራችንን ሰላም አላህ ያድርግልን። ባረከላሁ ፊኩም። ቪዲዮ like share አድርጉልኝ። ይሄን ያህል ካያችሁት እንግዲህ ሀገራችንን ይበቃል ኢንሻአላህ ውዶችዬ፣ ኢንሻአላህ ማለት በስደት ብዙ አመት ቆይተናል። ግን ሱብሃንአላህ ያፈራነውን የሰራነውን ስናየው ምንም አይደለም እና አገራችን ላይ በነጻነት ቀለል ያለ ነገር እንድንሰራ ውስጥን ማሳመን ያለብን። ከዛም በኋላ ቀስ እያልን ትንንሾችን ስናሳካ ወደ ትልልቅ ግብ አላማ እንሄዳለን። ባረከላሁ ፊኩም። እና ውዶችዬ እንግዲህ እንደምታዩት እነዚህ ስራ የሚሰሩ 10 5 አገኛለሁ ብለው እንጂ እንደኛ አረብ ሀገር እንዳለ ነው 20 30 ሺህ ብር በወር እናገኛለን ብለው አይደለም። በነገራችን ላይ ማንኛውም ነጋዴ ስራ ሲሰራ አንድ ቀን ያተርፋል፣ አንድ ቀን ይከስራል። እንዲህ ነው በቃ። ግን ሱብሃንአላህ ሳያስበው ጥሩ ደረጃ ላይ ይደርሳል። በቃ ልፋት የሰው ልጅ በቃ እኛ ሳንለፋ የሆነ ነገር ሳንደክም የምናገኘው ነገር እስከሌለ ድረስ የሆነ በርቱና ጎበዝ መሆን ነው እንጂ ያለብን ልፍስፍስ ጭንቀታ መሆን የለብንም። ባረከላሁ ፊኩም ውድ ቤተሰብ ቪዲዮ like share አድርጉልኝ። ይህን ያህል ካወራሁና ይህን ያህል ሀገራችንን ካያችሁት ይበቃል። ቢቼና ገበያ ይች ናት ማለት ነው ኢንሻአላህ።